አባቴን አውቀዋለሁ የሚለው ቋንቋ የ confidence ቋንቋ ነው። የዓላማ ቋንቋ ነው። አውቀ መኖር። አላውቅም ብል እንደናንተ ውሸታም መሆኔ ነው አለ። ለካ እግዚአብሔርን በእርግጥም አያውቁም በዛን ሰዓት። ምክንያቱም እግዚአብሔርን ለማወቅ ዳግም መወለድ ያስፈልጋል። አውቃለሁ ማለት ዳግም አልተወለድክምና አላወቅከውም ማለት ለካ ውሸታምነት ነው። Source እግዚአብሔር ነበር። የሰው ልጅ source እግዚአብሔር ነው። ዳግም ያልተወለደ ሰው ሌላ ነገር ነው የሚያወራው። ለካ የውሸት ወሬ ነው የሚያወራው። ውሸታም አላቸው እንደዛ አይነቶቹም ማለት ነው።
ስለ ራሱ ማንነት ሲናገር ሁል ጊዜ እኔ እውር ያበራው፣ ሽባ የተረተርኩኝ፣ እንደዚህ ውሃ ላይ ተራመድኩ፣ እንጀራ ያበዛው ምናምን ብሎ አያውቅም። ስለ ራሱ ስለ ማንነቱ ሲናገር ስለተቀበለው ህይወት ነው የሚናገር። ከአብ የተቀበልኩትን ነው የምናገረው። የማደርገው ነገር ሁሉ እሱን ሲያደርግ ያየሁትን ነው። ከዚህ ውጭ ምንም ነገር የለም። ስለዚህ የኢየሱስ ክርስቶስ የመጨረሻው ስኬት ከየት እንደመጣ ያውቃል። አባቱ ማን እንደሆነ ያውቃል። በአባቱ ዘንድ ያለውን ቦታም ያውቃል። ስለዚህ አንድ ሰው በህይወት ለመኖር ወይም ደግሞ እግዚአብሔር እንደሚኖር ለመኖር መጀመሪያ ምንጩን ማወቅ።
መቼም በምድር ላይ powerful የሆነ ሰው ማን ነው ቢባል ለእኔ ያ ሰው ነው። የገሊላ ሰው እለዋለሁ ብዙ ጊዜ። ከዛ ሰው በላይ successful አላውቅም። በምድር ላይ እጅግ በጣም ኃይለኛ ሰው ማን ነው ቢባል ከዛ ሰው በላይ ኃይለኛ ሰው አላውቅም። የእኛም ኃይለኝነት by the way በእሱ የተገኘ ነው። The most successful person in this planet፣ በምድር ላይ እቺ መሬት ረግጦ የሚያውቅ successful የሆነ ሰው በ nature ም በኑሮም ኢየሱስ ክርስቶስ የሚባል ሰው ነው። The most successful ብዬ የማወራው ብዙ ገንዘብ የቆጠረ ለማለት አይደለም። ከሱ ይልቅ እነ ጲላጦስ እና እነ ሄሮድስ የተሻለ ኑሮ ይኖሩ ነበር። እነሱ በቤተ መንግስት ነው የሚኖሩት።
ግን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ አሁንም ማስጠንቀቂያ ሰጣቸው፣ መንፈስ ቅዱስን መጀመሪያ ማግኘት አለባቸው። ብዙ ጊዜ መንፈስ ቅዱስ የሚመስለን ለግላችን የተሰጠን መንፈስ ቅዱስ ለአገልግሎት ብቻ ነው የሚመስለን። መንፈስ ቅዱስ የተሰጠን እኔና አንተ ወይም ደግሞ ዳግም የተወለድን እኛ ሁላችን ከእግዚአብሔር የተቀበልነውን እንዲሁ በነፃ የተቀበልነውን እናውቅ ዘንድ ነው። ያ ደግሞ የምናውቀው እስቲ ምንድን ነው? ከእግዚአብሔር በነፃ የተቀበልነው የሆነልን እቺ ህይወት ናት።
የተካፈልነው ባህሪያችን ይሄ ነው። ያ ሌላ ምን አለ?
ይህንን ግን ለማወቅ መንፈስ ቅዱስ ያስፈልጋል።